ከኔ ጋር አይሆንማ፣ በቃ በእምነት አንዛመድም። ግን ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው።
ጉድ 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 ወይስ ነው ጉድ! እኛም ብለን ነበረ። እኔ በነገራችን ላይ እንደማይሆን በፊትም እንደማይሳካ ተናግሬ ነበር ወይስ ነው። ያው አንዳንድ ግንኙነቶች ያስታውቃሉ እንደማይሆኑ፣ እንደማይሳኩ፣ እንደማይስተካከሉ ማለት ነው። እና ይሄ ግንኙነትም አካሄዱን በደንብ አላማረኝም ነበረ፣ እንደው ምንም ቅጡም ማለት ነው። ግን እውነት ለመናገር ያው ልጅቷ ያው ሃይማኖት ነው ሁለታቸውን የሚያጣላቸው ሃይማኖት ነው። እና እንግዲህ በሃይማኖት ደግሞ እሱም ቀልድ አላቅም እኔም ቀልድ አላቅም እያሉ ይገኛሉ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁልኝ? ደህና ናችሁ ወይ? ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ ዋንትያን ይዤላችሁ መጥቻለሁ። ዋንትያ እኔ ያ በዋንትያ ብዙ ጊዜ እሰራለሁ። ዋንትያ ላይ ብዙ ጊዜ እናወራበታለን፣ live ላይም ቪዲዮ ላይም። እንግዲህ ዋንትያ ካስታወሳችሁ በቅርቡ አባይ ቲቪ ላይ ቀርበው ነበረ። በተለያዩ ሚዲያዎች ቀርበው interview ሰጥተው ነበር። ሰምተናለኝ አይተናለኝ ማለት ነው። እንግዲህ አሁን ደግሞ በሆነ ሚዲያ ላይ ቀርቦ ልጁ እንደተጣሉ፣ እንደተለያዩ፣ አንድ ላይ መኖር እንደማይችሉ ተናግሯለኝ። የእሱን interview ብቻ ነው፣ የእሷን ገና አልሰማንም። የእሷንም እየጠበቅን ዛሬ ወደ ፍትፈተው እናመራለን። እንግዲህ አንድ ላይ የማይሆኑበት ምክንያት ሃይማኖት ነው። እሷ ፕሮቴስታንት እምነት ተከታይ ናት። እሱ ደግሞ እንግዲህ interview ላይ ከሰማችሁት ገብርኤል ብዙ ነገር እንዳረገለት፣ ብዙ ውለታ እንዳለበት፣ እሱ ኦርቶዶክስ ነው። እንግዲህ በአማላጅነታቸው በመላእክት አማላጅነት ያምናል። እሷ ደግሞ እንግዲህ አታምንም። ግን እያወቁ ነው የገቡበት ይሄን ሃይማኖት። እሷም ፕሮቴስታንት እንደሆነች እሱም ኦርቶዶክስ እንደሆነ አውቀውበት ገብተዋል። ነገር ግን ከጊዜ በኋላ ትቀጥላለች፣ ስለምትወደኝ ስለምታፈቅረኝ እምነቷን ትቀይራለች ብሎ አስቦ መሰለኝ እንግዲህ የገባበት እንደሚያወራው ልጁ እኔ እንደመሰለኝ ማለት ነው። ነገር ግን ከጊዜ በኋላ ስትሄድ እንግዲህ እምነቷን አልቀይርም ብለዋለች መሰለኝ። ስለዚህ ተገዶ አይ እኔም እንግዲህ አንቺን ቢካልሽ እኔም ሃይማኖቴን አልቀይርም ላንቺ ብዬ እንግዲህ ብሎ ሚዲያ ላይ መጥቷል ማለት ነው። እንደሚወዳት እንደሚያፈቅራተኝና በጣም ጥሩ ሰው እንደሚመኝላት አንድ ላይ አብሯት የሚኖር፣ ነገር ግን ደግሞ ሃይማኖቷን ከቀየረች፣ ለእኔ ብላ ሃይማኖቷን ቀይራ ከመጣች ላገባት እፈልጋለሁ እያለ ነው ማለት ነው። ወይኔ ግን ማለት ነው። እኔ ግን አንዳንዴ ቆም ብዬ ምላሴ ጥቁር ነው እንዴ እላለሁ አንዳንዴ ሳስበው ማለት ነው። ደግሞ የእሷን interview መስማት ነው እኔ የምፈልገው ከምር። ምን ብላ ይሆን፣ ምን ብላ ነው በጣም እንደምትወደው እና ለልጇ ደግሞ አባትሽ ይሄ ነው ብላ እንግዲህ አስተዋውቂያታለሁ። ይሄ ነው አባትሽ ብዬ እኔ ነኝ ያገናኘኋችሁ ምናምን ብላለች። So እንዴት ነው ሊሆን የሚችለው ይሄ ነገር ማለት ነው? እንዴት ነው እኔ ማሳስበው ሳስበው ማለት ነው። ሳምንት አልሞላውም እንትን interview የተደረጉት እኮ አባይ ቲቪ ላይ ሳምንት ሞላው እንደኔ ሳምንት የሞላው አልመሰለኝም። እና እዛ ላይ ያወሩት ነገር ምናምን ሳይታሰብበት ቀርቶ ነው ወይ ይሄ ነገር ማለት ሳያስቡበት ቀርተው ነው አስበውበት ነው። ሲቀጥል ደግሞ ወደዚህ ቀናቶች አካባቢ ደግሞ surprise አድርጓት ልደት ይሁን ምን ይሁን አላውቅም፣ ብቻ ኬክ ምናምን አዘጋጅቶላት surprise አድርጓት ነበረ። እና ይሄንን እያወቁ ነው ወይ እንደዚህ የሚያደርጉት ነው ወይስ ደግሞ ተለያየን ብለው እንደገና ደግሞ እንዳንዳንድ ዩቲዩበሮቹ ለመገናኘት አስበው ነው ወይ ዩቲዩብ ሊሰሩብን አስበው ነው ወይ እያሉ አስባለሁ እኔ በበኩሌ ማለት ነው። እንግዲህ ሃይማኖት የግል ነው። እንግዲህ እያንዳንዳቸው የሚመቻቸውን የሚፈልጉትን ሃይማኖት ይከተላሉ። ነገር ግን ደግሞ እሷ በሃይማኖት ያሻፈረኝ ካለች እኔም በራሴ ሃይማኖት አሻፈረኝ እላለሁ ብሎ ግን ጎበዝ ነው እውነት ሳላደንቀው አላልፍም። እውነት ከሆነ serious ከሆነ ማለት ነው፣ ትክክለኛ ነገር ከሆነ ሃይማኖቴን አስበልጬ ነው፣ እሷም ሃይማኖቷን ስላስበለጠች እኔም ከእሷ ሃይማኖቴን አስበልጬ እኔም ትቻለሁ ማለቱ ደስ ብሎኛል። እኔ ያው እውነት ከሆነ ማለት ነው፣ በትክክለኛ ከሆነ ይሄ እንደዚህ የሆነ ወይም ደግሞ እኔ ብዙ ነው ጭንቅላት የሚያስበው ነገር ግን ዋንትያ ያው ተወደዋለች serious፣ እውነቴን ነው የምላችሁ። እና አባይ ቲቪ ላይ ራሱ አይን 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 ነው የምታየው። እና እንዴት ነው ግን በአንድ ጀንበር የወደዱትን በቃ bye bye እንዴ! ግን አለቀሰ ምስኪን። ወይ ወንድ ልጅ አይጣለ፣ ወንድ ልጅ ሲያለቅስ ያስቃልና ዋንትያዬ በቃ እኔ አንድ ምክር የምመክርሽ ነገር ይሄ አላቅም እኔ ሃይማኖቷን ትቀይር ወይ ደግሞ ሃይማኖቱን ይቀይር ሳይሆን ሁለታቸውም በየሃይማኖታቸው ያፍቅሩ። በቃ እሷም ፕሮቴስታንት ፈልጋ ታፍቅር፣ እሱም በቃ ኦርቶዶክስ ፈልጎ ያፍቅር። እንደዚህ ነው የሚያዋጣው። ምክንያቱም ፍቅር ከእምነት ይጀምራል ይባላል ወይስ ነው። ስለዚህ ይህን ሁሉ ጊዜ ከሄዱ በኋላ አይ ትቀይራለች ብዬ አስቤ ነበረ፣ ግን ልትቀይር ፍቃደኛ አይደለችም። ያው እሷም ጎበዝ ናት እንግዲህ ሃይማኖቷን ፈልጋ መርጣለች። እሱም ጎበዝ ነው፣ ሃይማኖቱን ፈልጎ መርጧል። ፍቅር ከሃይማኖት ይጀምራል። ፍቅር ከዛ ነው የሚጀምረው ማለት ነው። በመሀል ግን ልጅቷ አባትሽ ነው ተብላ የተዋወቀች ልጅ አለች። ያው ልጅቷን እና ልጅቷን ተዋውቋታል already አባቴ ምናምን ብላ አምናለች ማለት ነው። አሁን እሺ ሌላ ማለቴ አሁን ለምሳሌ እንደዚህ አስተዋውቃ ድጋሜ ሌላ ወንድ ይሄ አባትሽ ነው ልትላት ነው። እኔ እኮ ልጅቷ ትብሰል፣ እኛ እኮ ብለናል፣ አልበሰልሽም ገና መብሰል አለብሽ ወንትዬ። እኔ እኮ እውነት እኔ ምክሬ መሬት ጠብ አይልም። ፍቅር እየቀንተሽባት ነው። ማን ነው በወንትያ የሚቀነው? ማን ነው? ትብሰል፣ ትደግ፣ ትምህርት ቤት ትሂድ በማለቴ ብዙ በደል ደርሶብኛል። ካሳ ራሱ ያስፈልገኛል። እውነት የምምላችሁ ካሳ ራሱ ሳያስፈልገኝ አይቀርም ነው ማለት ነውና ምክንያቱም አንደኛ በሃይማኖት አንድ አይደለም፣ ሁለተኛ ጩጫ ናት፣ ሶስተኛ ልጁ እኔ ልጁ እናቴ ልጁ የሆነ ነገር ሳያይ አልተለጠፈም ብያለሁ። እንዴ የሆነ ነገር ሳያይማ አልተለጠፈባትም። እኔ ራሴ አስቤበት አውርቻለሁ። ከዚህ በፊት live ላይ አውርቻለሁ፣ ቪዲዮም ሰርቻለሁ። እና ያው በመለያየታቸው ደስ ብሎኝ አይደለም፣ ግን already ሃይማኖታቸው ስለማይፈቅድ እነሱን የተለያዩት ፍቅር የሚያገባት ነገር የለም። ግን ይሄንን ወሬ ሳላወራው ማለፍ የለብኝም ብዬ ነው። ምክንያቱም ግን ያሳሰበችኝ ልጇ ናት። እውነቴ በየ interview የምትሽኮረመሙ አይኖ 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 እየተባለ ሲወራ የነበረው የፍቅር እንግዲህ ጦስ እዚህ ላይ ተቋርጧል ማለት ነው። ግን በጣም ያሳዝናል። ይኸውላችሁ እደጉ። ለፍቅር ማደግ ያስፈልጋል። ለፍቅር ለማፍቀር ማገናዘብ ያስፈልጋል። እና ያሳዝናል ብቻ። እኔ በበኩል ያዘንሁት ለእሷና ለእሱ ሳይሆን ለልጅቷ አባትሽ ነው ተብላ አሁን ደግሞ no አባትሽ አይደለም ሌላ ደግሞ አባት ሊመጣላት ከዛ ያንን እንድትተዋወቀው እና እኔ እንጃ ልጇን ራሱ በእንደዚ አይነት መንገድ ማሳደግ አልነበረባትም። እንደዚህ ነገር መሆን ራሱ አልነበረበትም። የማይዘልቅ ነገር መጀመሩ ራሱ ያስከፋለኝ፣ ያናድዳል ማለት ነው። ብቻ እንግዲህ የራሳቸው ጉዳይ እያልንኛ like share ማድረጋችሁን አትርሱ። ስለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ።